አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እዚህኛ ያለንበት ቦታ የሚያሰግዱ ልጆች በጣም የሚገራርሙ ልጆች ናቸው። ቂራአታቸው ደስ የሚል፣ ድምጻቸው ለስለስ ያለ፣ ሰው እየሰገደ ራሱ በእነሱ ቂራአት ውስጥ ገብቶ የሚጠፋ ማለት ነው። በጣም ደስ የሚል ድምጽ ያላቸው ልጆች ናቸው። እና ከትናንት ወዲያ መግሪብ ላይ፣ መግሪብ ሰላት ላይ ሁለተኛ ረክዓ ላይ ኢማሙ አንድ አያ ቀርቶ፣ ወላሂ ነው የምላችሁ፣ እንደው ረክዓውን ባልጨረሰው ስል ነበር፣ ያንን ሱራ ሁላ ቢጨርሰው እያልኩ ነበር። እና እንደ አጋጣሚ ሱራው ፋጢር ነው። ምን ይላል? يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور። እናንተ የሰው ልጆች ሆይ፣ إن وعد الله حق፣ የአላህ ቀጠሮ እኮ እውነት ነው፣ የቅያም ቀን መቆሙ አይቀርም። فلا تغرنكم الحياة الدنيا፣ የቅርቢቷ ህይወት አሊያም ደግሞ የዱንያ ህይወት አታታልላችሁ ይላል። በዚህኛዋ ህይወት አትታለሉ። ولا يغرنكم بالله الغرور፣ ولا يغرنكم እንዲሁም ደግሞ አታላዩ አያታላችሁ፣ ሸይጣኑ ማለት ነው፣ ወይ ደግሞ ነፍስያችንም፣ بالله በአላህ ላይ አያታላችሁ። አላህን ስብሓነሁ ወተዓላ መፍራት ሲገባችሁ የእሱ መታገስ እናንተን ሸውዷችሁ ሌላ ነገር ውስጥ አትግቡ ይላል አላህ ስብሓነሁ ወተዓላ። የሚገርመው ነገር ከዚህ አያ ቀጥሎ ያለው ነገር ነው። ኢነ ሸይጣን፣ ሸይጣን እኮ እንዳያታልላችሁ የምንለው፣ ለኩም ዐዱው፣ ለእናንተ እኮ ጠላታችሁ እኮ ነው። ትልቁ ጠላታችሁ እሱ ነው። ፈተኺዙሁ ዐዱዋ፣ ጠላት አድርጋችሁ ያዙ። እናንተም እሱን ጠላት አድርጋችሁ ያዙት። ጓደኛ አይምሰላችሁ። ነገሮችን ሲያመቻችላችሁ እናንተን ከሱ ጎራ ጀሀነም ውስጥ ሊከታችሁ እንጂ ጥሩ ነገር አስቦላችሁ አይደለም። ኢነማ የድዑ ሒዝበሁ፣ የእሱን ተከታዮችና የእሱን ፈለግ የሚከተሉ ሰዎችን እኮ የሚያመቻችላቸው አሊያም ደግሞ የሚጠራው ወዴት ነው? ሊየኩኑ ሚን አስሓቢ ሰዒር፣ ከሱ ጋር የእሳት ጓዶች እንዲሆኑ፣ እሳት ውስጥ እንዲቃጠሉ እነሱን የሚጋብዛቸው ይላል አላህ ስብሓነሁ ወተዓላ። የሚገርመው ነገር ይህንን ሱራ ቀርቶ ይህ ልጅ ጨረሰ። ማለት ይህንን አያ ቀርቶ ሩኩዕ አደረግን ምን ብለን ጨረስን። ከዚያ በኋላ የሚገርመው ወደ ሰላት ተመለስን፣ ያው ለዒሻ ማለት ነው። ዒሻ ስንመለስ ደግሞ የቀራው ሱራ ነው። ይህን ሱራ ሱረቱል ፋጢር ወደ መጨረሻ አካባቢ ያሉትን አያቶችን መቅራት ጀመረ። ይሄኛው ምን ይላል? يا أيها الناس أنتم الفقراء إلى الله والله هو الغني الحميد። እናንተ የሰው ልጆች ሆይ፣ እናንተ እኮ ሁልጊዜም ቢሆን ሁልጊዜም ምንም ያክል ብር ቢኖራችሁ፣ ምንም ያክል ጤነኛ ብትሆኑ ወደ አላህ ከጃዮች ናችሁ። ከአላህ የሆነን ነገር ትከጅላላችሁ። ማንም ሰው ጤነኛ ቢሆን ጊዜ ይፈልጋል። ጊዜ ካለው ደግሞ ሀብት ይፈልጋል። ብዙ ነገሮችን ከአላህ ትፈልጋላችሁ። አላህስ ወላሁ ሁወል ገኒዩል ሐሚድ፣ አላህ ደግሞ የተብቃቃና ምስጉን የሆነው ጌታ ነው። إن يشأ አላህ ስብሓነሁ ወተዓላ ከፈለገ يذهبكم እናንተን ያስወግዳችኋል፣ ያጠፋችኋል። ويأت بخلق جديد አዲስ ፍጥረትን አምጥቶ በእናንተ ምትክ መተካት ይችላልና ለራሳችሁ ስትሉ ትክክለኛውን መንገድ ያዙ ይላል።
ረሱላችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ለአቡ ሁረይራ እንዲህ አሉት።
ሱብሓነላህ። የልጁ ቂራአትን ደግሞ ብትሰሙ
ሐዲሱ ቡኻሪ ውስጥ ነው ያለው። ምን አሉ? إن الرجل ليتكلم بالكلمة፣ አንድ ግለሰብ እኮ የሆነችን ቃል ይናገራታል። አንድ ሰው የሆነን ቃል ይናገራታል። من رضوان الله ያቺ ቃል የአላህን ውዴታ የምታመጣ ነገር፣ ጥሩ ነገር ይናገራል። ለምሳሌ ያክል መጥፎ የተናገረውን ሰው በጥሩ ይመልሳል። አሊያም ደግሞ comment ላይ መጥፎ ነገር ካየ በኋላ ያን ነገር በጥሩ አድርጎ መለሰ። ከዚያ ሲባል لا يلقي لها بالا አሉ ሰለላሁ ዐለይሂ ወሰለም። ይህ ሰው ይሄንን ቃል ሲናገር لا يلقي لها بالا ግድ አይሰጠውም። ይሄንን ቃል normal ነገር፣ ተራ ነገር አድርጎ ነው ያሰበው። አንድ ቃል ናት፣ ምንም አትጨምርም፣ ምንም አትቀንስም ብሎ ሚዛን ላይ አላስቀመጣትም ሲጀመር ማለት ነው። ከዚያስ ምን ተፈጠረ? ከዚያ በኋላ ነገ አላህ ዘንድ ሱብሓነሁ ወተዓላ ጋር ሲሄድ ምን ያገኛል ተባለ? የርፈዑሁ ላሁ ቢሃ ደረጃት፣ በዚያች አንዲት ቃል ብቻ አላህ ሱብሓነሁ ወተዓላ ጀነት ውስጥ የእሱን ቦታ ከፍ አድርጎ ከላይ ያደርገዋል። ምክንያቱ ሲባል በዚያች አንድ ቃሉ ልቡ ተሰብሮ የነበረው ወንድሙ ልቡ ተጠገነ፣ ደስታ ተሰማው። እሱም መጥፎ ሰው አድርጎ ሲያስብ የነበረ ሰው okay ለካ እኔ ነኝ እንጂ ክፋት ያሰብኩበት ይህ ሰው ክፋት እያሰበ አይደለም ብሎ ተመለሰ። እንዲህ ያሉ ጥሩ ነገሮችን በዚያች አንድ ቃል ብቻ፣ ቲክቶክ ላይ በጻፋት አንዲት ቃል ብቻ፣ አሊያም ደግሞ ዩቲዩብ ላይ በጻፋት አንዲት ቃል ብቻ፣ ለዚያው ምንም ቦታ ላልሰጣት ቃል ይህን ሁላም እንዳገኘ። እንዲህ ያሉ ቃላቶችን ለመወፈቅ ደግሞ ሁልጊዜ እንዲህ ያሉ ጥሩ ቃላቶችን ራሳችንን ማስለመድ አለብን። ከዚያም ረሱላችን ቀጥለው ምን አሉ? ወኢነ ረጁለ ሌላ ሰውም አለ አሉ። ሌላ ሰው ደግሞ ለየተከለሙ ቢልከሊመቲ እሱም በሌላ ቃል ይናገራል። እሱም የሚናገርበት ቃል ደግሞ ሚን ሰኸጢላሂ አላህ ስብሓነሁ ወተዓላ ከሚጠላቸው ነገሮች መካከል የሆነችን ቃል ይናገራል አሉ ሰለላሁ ዐለይሂ ወሰለም። لا يلقي لها بالا ምንም ግድ አይሰጣትም። Normal አድርጎ ነው የሚናገረው። እንደ ቀልድ እየተጫወተ fun ለማድረግ ብሎ መጥፎ ነገር ውስጥ ገባ። የተለያዩ መጥፎ ነገሮችን ተናገረ። እንደ ቀልድ ነው እሱ እያሾፈ እየሳቀ ነው ይሄኔ። ከዚያስ ምን ተከሰተ? يهوي بها في جهنم። አላህ ሁላችንም ይጠብቀን። ወደ ጀሃነም ይወረወርባታል፣ ወደ ጀሃነም ገደል ይወረወርባታል በዚያች አንዲት ቃሉ። ወንድሞቼ እህቶቼ፣ comment የምንጽፈው ነገር ነገ የሚያስደስተን ነገር ነው? ጀነት የሚያስገባን ነገር ነው? ደረጃችንን የሚጨምርልን ነገር ነው ወይስ የምንጸጸትበት ነገር ነው የሚለውን ነገር ተመልሰን ራሳችንን እንገምግም። ዛሬ ራሱን የገመገመ ሰው ነገ ደስታ ይሆንለታል፣ ዛሬ ራሱን መገምገሙ። አለበለዚያ ግን ነገ የምንዳ ቀን ሙስሊም የዘገቡት አንድ ሐዲስ አለ።
አቡ ሁረይራ የተናገሩት
ያ ሐዲስ ላይ ረሱላችን ሰለላሁ ዐለይሂ ወሰለም በጣም ገራሚ የሆነ የሚገርም የህይወታችን መመሪያ አድርገን ልንወስደው የሚገባ ትልቅ ቃል ተናገሩ። ከተናገሯቸው ቃላቶች መካከል ወልከሊመቱ ጠይበቱ ሰደቀቱን አሉ። ወልከሊመቱ ጠይበቱ መልካም ቃል፣ ጥሩ ቃልን መናገር ሰደቀቱን ሰደቃ ናት። ልክ አንድን ነገር እንደ መጸወተ ሰው ነው የሚቆጠረው ጥሩ ቃል የተናገረ ሰው። ወንድሞቼ ሰደቃ ለመስጠት ብዙ ነገር መልፋት ያስፈልጋል። ጥሩ ቃል ለመናገር ግን ምንም አያስፈልግም እኮ። ብቻ አፋችንን ማስተካከል ብቻ ልባችንን ማጽዳት ብቻ ነው የሚጠበቅብን ማለት ነው። ስለዚህ በተቻለን አቅም በዚህ ባህሪ ላይ ራሳችንን እናለማምድ፣ እንግራ እስቲ የቻልነውን ያክል። ምክንያቱም የረሱላችን ሰለላሁ ዐለይሂ ወሰለም ባህሪ ስለነበር ከኛም ይጠበቃልና ማለት
ጥሩ ስብዕና ታስተምረን ይላል። ማስተማር ሳይሆን እስቲ ለማስታወስ ያክል ሁላችንም እስቲ ይሄን ነገር ብናስታውሰው ብዬ የማስበውን ነገር እስቲ ልንገራችሁ። ረሱላችን ሰለላሁ ዐለይሂ ወሰለም በተለያየ ቦታ ላይ ብዙ ጥያቄዎችን ተጠይቀው ስለ መልካም ስራ፣ ስለ ጥሩ ነገር ሲናገሩ ጥሩ ስነ ምግባር ነው የሚጠቅሱት ማለት ነው። ለምሳሌ ያክል ረሱል ሰለላሁ ዐለይሂ ወሰለም በተናገሩት ሐዲት ውስጥ ኢማሙ ሐኪምና ጠብራኒ በዘገቡት ሐዲት ውስጥ ምን ነበር ያሉት? አሐቡ ዒባዲላሂ ኢለላህ አሕሰኑሁም ኹሉቃ። ከአላህ ባሮች መካከል እኮ ወደ አላህ በጣም ተወዳጅ የሚባለውና ወደ አላህ ቅርብ የሚባለው ከነሱ መሃል ጥሩ ስነ ምግባር ያለው ነው አሉ። ያ ብቻ አይደለም። ረሱላችን ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ውስጥ ደግሞ ሲናገሩ ኢማሙ ትርሚዚ በዘገቡ ሐዲት ውስጥ إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم خلقا ነበር ያሉት። أحاسنكم أخلاقا። ከእናንተ መሃል እኮ በቅያም ዕለት ወደ እኔ በቦታ ማለት በቤቱ ጀነት ውስጥ የሚሰጠው ቤት ማለት ነው፣ ወደ እኔ ቀረብ የሚለው إن من أحبكم إلي ወደ እኔ በጣም ተወዳጅ የሆነውና وأقربكم مني مجلسا يوم القيامة በቅያም ቀን ደግሞ የኔ ጎረቤት የሚሆነው ማን ነው? أحاسنكم أخلاقا ከእናንተ መሃል መልካም ስነ ምግባር ያለው ሰው ነው። መልካም ስነ ምግባር ያለው ሰው ምን ምን ያገኛል ሲባል ረሱላችን ሰለላሁ ዐለይሂ ወሰለም ተናግረው ነበር። ምን ነበር ያሉት? عفوا إن الرجل ليدرك بحسن خلقه درجات قائم الليل صائم النهار። አንድ ሙስሊም በአላህ ያመነ ሰው እኮ በጥሩ ስነ ምግባሩ ብቻ ጥሩ ነገር በማድረጉ ጓደኞቹን በመርዳቱ ለሰዎች ጥሩ ነገር በመዋሉ ብቻ ليدرك درجة قائم الليل صائم النهار ሌሊቱን ሙሉ ለአላህ ብሎ ሲቆም ላደረ ሰላት እየሰገደ ላደረ ሰውና ቀኑን ሙሉ ደግሞ ሲጾም የዋለን ሰው ይስተካከላል አሉ፣ ይደርስበታል ይሄንን ሰው በአጅር ማለት ነው። ሌሊቱን ሙሉ እየቆሙ ማደር ማለት በጣም ከባድ ነገር ነው። ቀኑን ሙሉ መጾምም በጣም ከባድ ነገር ነው። ሆኖም ሳለ ግን በመልካም ስነ ምግባሩ ብቻ እነኚህ ሰዎች ላይ ይደርሳል አሉ ማለት ነው። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው ላይ ሲናገሩ ይላሉ حسن الخلق وحسن الجوار يعمران الديار ويزيدان في الأعمار። ሀገርን የሚያሳምሩ እድሜን ከሚያረዝሙ ነገሮች መካከል ጥሩ ስነ ምግባርና ለጎረቤት ጥሩ መዋል ነው። ያ ጎረቤት የፈለገ ነገር ይሁን የፈለገ ነገር ያድርግ፣ ለዚያ ጎረቤት ጥሩ ነገር መዋል ሀገርንም ያሳምራል እድሜንም ይጨምራል ነበር ያሉት ማለት ነው። እንዲሁም ረሱላችን ሰለላሁ ዐለይሂ ወሰለም ከተናገሩት ሐዲት በጣም ልቤ የሚነካው ነገር أكمل المؤمنين إيمانا أحسنهم خلقا፣ ከሙእሚኖች መሃል ጥሩ ኢማን ያለው ወይ ደግሞ የተሟላ ኢማን ያለው በአላህ ያመነ ሰው ብሎ ማለት እኮ أحسنهم خلقا ከነሱ መሃል ጥሩ ስነ ምግባር ያለው ሰው ነው። وخياركم خياركم لنسائهم ከእናንተ መሃል በላጭ የሚባለው ደግሞ ለሚስቶቻቸው በላጭ የሆኑ ወንዶች ናቸው። ለሚስቶቻችሁ ጥሩ ሰዎች ሁኑ፣ መልካም ሰዎች ሁኑ ብለው መክረውናል።